አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 26 2016 ብዙዎቻችሁ የምትፈልጉትንና ብዙዎቻችሁ የምትጠብቁትን የውጭ ሀገራት ብሮች ምንዛሪ በጥቁር ገበያ እንዲሁም በንግድ ባንክ ጨምሯል ወይስ ቀንሷል የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በዛሬው ዝግጅታችንም እንግዲህ የቀነሱ ሀገራቶች አሉ፣ የጨመሩም ሀገራቶች አሉ። የትኛው ሀገር ላይ ጨምሯል፣ የትኛውስ ሀገር ላይ ቀንሷል የሚለውን ወደ እናንተ የምናደርስ ሲሆን ከዛ በፊት ግን እጅግ በጣም አስደሳች መረጃ ወጥቷል። በውጭ ሀገራት ለምትኖሩ ስደተኞች እህት ወንድሞቻችን ገንዘቦቻችሁን ይከስርብናል ወይ እያላችሁ የተጨነቃችሁ ሁሉ አስደሳች ዜና ተሰምቷል። እንግዲህ ይህ መረጃ እንደሚታወቀው የንብረት ማስመለስ ረቂቅ አዋጅን በተመለከተ ብዙዎችን ሲያስጨንቅና ሲያሳስብ የነበረው አዋጅ እልባት ማግኘቱ እንግዲህ መረጃዎች እየወጡ ይገኛሉ። ታዲያ ይህንን መረጃ ወደ መጨረሻ ላይ ወደ እናንተ የምናደርስ ሲሆን ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከል በጥቁር ገበያ እንዲሁም በንግድ ባንክ ያለውን የምንዛሬ መረጃ ወደ እናንተ የምናደርስ ሲሆን በተጨማሪም ደግሞ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ዛሬ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 115 ብር ከ15 ሳንቲም ሲመነዘር 100 የአሜሪካ ዶላር 11,515 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ72 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። እንግዲህ ሰሞኑን የነበረው የምንዛሬ መረጃ እጅግ በጣም በከፍተኛ ሁኔታ እስከ 114 ብር ከ77 ሳንቲም ወርዶ እንደነበር ቢታወስም ዛሬ በሳንቲም ቤትም ቢሆን ጭማሪ አሳይቷል ማለት ነው። እንግዲህ እናንተ የምትልኩን እንደየሁል ጊዜ ውስጥ ለውስጥ በ comment ላይ እንድትጻጻፉ እንግዲህ እንመክራለን። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ90 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7690 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የኳታር ሪያል ነው። በዛሬው ዕለት እንግዲህ አንድ የኳታር ሪያል 31 ብር ከ70 ሳንቲም ሲመነዘር 100 የኳታር ሪያል 3170 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 15 ብር ከ33 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ79 ሳንቲም ሲመነዘር 100 የቻይና ዩዋን 1579 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ጣራ ላይ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 377 ብር ከ64 ሳንቲም ሲመነዘር 100 የኩዌት ዲናር 37,764 የኢትዮጵያ ብር በጥቁር ገበያ እንዲሁም 179 ብር ከ20 ሳንቲም በንግድ ባንክ ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 127 ብር ከ50 ሳንቲም ሲመነዘር 100 የስዊስ ፍራንክ 12750 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ደግሞ 69 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 30 ብር ከ40 ሳንቲም ሲመነዘር 100 የሳውዲ ሪያል 3040 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 15 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ25 ሳንቲም እስከ 31 ብር ከ40 ሲመነዘር 100 የዱባይ ድርሃም 3140 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 161 ብር ከ90 ሳንቲም ሲመነዘር 100 የጆርዳን ዲናር 16,190 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 76 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 83 ብር ከ87 ሳንቲም ሲመነዘር 100 የካናዳ ዶላር 8387 የኢትዮጵያ ብር።
ብር በጥቁር ገበያ እንዲሁም በንግድ ባንክ 37 ብር ከ37 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 ያለችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 307 ብር ከ38 ሳንቲም ሲመነዘር 100 የባህሬን ዲናር 30738 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 143 ብር ከ75 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ የዓለማችን ሶስተኝነት ያለችው ኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 300 ብር ከ94 ሳንቲም ሲመነዘር 100 የኦማን ሪያል 30094 የኢትዮጵያ ብር በጥቁር ገበያ እንዲሁም 141 ብር ከ99 ሳንቲም በንግድ ባንክ ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት እንግዲህ አንድ ዩሮ 123 ብር ከ79 ሳንቲም ሲመነዘር 100 ዩሮ 12379 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ99 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ90 ሳንቲም ሲመነዘር 100 የስዊድን ክሮን 1090 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 4 ብር ከ80 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 146 ብር ከ37 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14637 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 68 ብር ከ80 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 30 ብር ከ35 ሳንቲም ሲመነዘር 100 የእስራኤል ሻኪን 3035 የኢትዮጵያ ብር በጥቁር ገበያ እንዲሁም 15 ብር ከ99 ሳንቲም በንግድ ባንክ እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ58 ሳንቲም ሲመነዘር 100 የቱርክ ሊሬ 358 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ44 ሳንቲም ሲመነዘር 100 የ Egyptian ፓውንድ 244 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ሌላውና የመጨረሻው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ79 ሳንቲም ሲመነዘር 100 የቻይና ዩዋን 1579 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 7 ብር ከ13 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። እንግዲህ መግቢያ ላይ እንደገለጽንላችሁ ብዙዎቻችሁን ሲያስጨንቀው የነበረው ይህ አዲሱ ረቂቅ አዋጅ እንግዲህ አሁን ላይ እልባት አግኝቷል። እንደሚታወቀው ብዙዎች እንግዲህ ወንበዴዎች ይህንን አይነት ማጭበርበር የሚከናወነው ከውጭ የተላከልን ነው ብር በማስመሰል እንግዲህ እንዳይያዝባቸውና እንግዲህ እንዳይወረስ የሚያደርጉ አሉ። አዋጁን ታዲያ እነሱን የሚያጣቅስ እንጂ በውጭ ለፍታችሁ እንግዲህ ገንዘቦቻችሁን የምታጠራቅሙ እህት ወንድሞቻችን ይህ እንግዲህ ለእናንተ የማይሆን ነገር መሆኑን ብዙ መረጃዎች እየወጡ ይገኛሉ ማለት ነው። እንግዲህ ህገወጥ ንብረትን ማስመለሱን በተመለከተ ከሱ ጋር ብዙ ተያያዥነት ጉዳይ ያላቸው ባንክ ላይ ከፍተኛ ገንዘብ ካለ ሊወረስ ይችላል የሚለው መረጃ ወጥቶ እንደነበር ከዚህ በፊት የሚታወስ ነገር ሲሆን፣ ታዲያ አዋጁ አሁን ላይ እንግዲህ ለዘራፊዎች እንጂ በውጭ ያሉትን ወይንም በውጭ እንግዲህ ላባቸውን ጠፍ አድርገው የሚሰሩ የነሱ ገንዘብ የማይነካ መሆኑን መረጃዎች እየወጡ ይገኛሉ ማለት ነው። ቪዲዮውን እንግዲህ like like share share እያደረጋችሁ ለወዳጅ ዘመድ አዳርሱልን። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።